أشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، ዛሬ የምንጀምረው በአላህ ስብሓነሁ ወተዓላ ፈቃድ አላህም እንዲያግዘን እየጠየቅነው፣ አላህም በረካ እንዲያደርግልን እየለመን ነው። መናህጁ ልፊርቀት ናጂየቲ አጣኢፈቲ አልመንሱራ ይላል ለሼክ ሙሐመድ ብኑ ጀሚል ሙሐመድ ብኑ ጀሚል ዘይኑ ረሒመሁላሁ ረሕመተን ዋሲዓ። እሺ፣ እና ከዛሬ ጀምሮ በአላህ ፈቃድ የምንማረው ምንድነው የሚሆነው? መንሀጁ አልፊርቀቲ ናጂያ። መንሀጅ ማለት መንገድ ማለት ነው። መንሀጅ ማለት መንገድ ማለት ነው። የፍርቀቲ ናጂያ ነፃ የምትወጣዋ የምትደነዋ ቡድን ማለት ነው። የምትደነዋ ቡድን መንሀጅ ወይም መንገድ። አያችሁ፣ ፍርቀት ናጂያ ማለት ነፃ የምትወጣ ቡድን አለች። ይሄ ሐዲስ አለው፣ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ ኪታቡ ላይ ታገኙታላችሁ መልሱን። እንዴት ፍርቀት ናጂያ ተባለ? ለምን ፍርቀቱ ናጂያ ተባለ? ለምን እንደው ሙስሊሞች ብቻ አልበቃም? መልሱ ኪታቡ ላይ የሚገኝ ይሆናል። ስለዚህ ነፃ የምትወጣ ከሙእሚኖች ከሙስሊሞች መካከል ነፃ የምትወጣ ጀማዓ አለች። ዛሬ ላይ ያለው ትልቅ ጥያቄ ሁሉም ጋር ማለት ነው፣ ማን ነው ትክክለኛው መንገድ? የትኛው ነው ነፃ የሚወጣው? የትኛው ነው የሚድነው? የሁሉም ጥያቄ ነው። ስለዚህ ይህንን መማር በጣም አሳሳቢ ነው። ጣኢፈቲል መንሱራ ያቺም አላህ ሚረዳት የሆነች ጀማዓ ማለት ነው። አላህ ሚረዳት የሆነች ጀማዓ ነች። መንሱራ ማለት የምትረዳ ማለት ነው፣ ወይም የተረዳች የአላህ እርዳታ ያላት ማለት ነው። ነስሩ የአላህ ነው። አዘጋጁ ሙሐመድ ብኑ ጀሚል ዘይኑ ናቸው። አልሙደሪሱ አስተማሪ ነበሩ። ያው بمدرسة الحديث الخيرية بمكة المكرمة በታላቋ መካ ሐዲስ ትምህርት ቤት አስተማሪ ነበሩ። አላህ ጀዛቸውን ይክፈላቸውና ማለት ነው። እሺ፣ አቂደቱል ኢስላሚያ ወይም ኹዝ አቂደተከ የምትለውን ሪሳላ ከዚህ በፊት ቀርተናታል ወይም ቀርታችኋል። እሷን ያዘጋጁ ሸህ ማለት ነው። ሌሎችም ብዙ የሆኑ ጥንቅሮች ወይም ኪታቦች አሏቸው። አላህ ይርሐማቸው፣ አላህ ይዘንላቸውና ማለት ነው። እሺ፣ ከመጀመሪያው ስንጀምር እንግዲህ ሁሌም እንደምላችሁ ኪታብ ሲቀራ እንዲሁ ብቻ ኪታቡን ቀርቼዋለሁ ለማለት ብቻ እንዳይሆን ምንቀረው፣ በመጀመሪያ ደረጃ ንያችሁን አስተካክሉ። አስተማሪም ተማሪም አዳማጭም ንያውን ማስተካከል አለበት። ለምንድን ነው የምማረው ይህንን ትምህርት? በቃ አንድና አንድ ነገር ነው ንያችን፣ አላህ Subhanahu Wa Ta'ala ለማምለክ ነው የምንማረው። በቃ ረፍዑል ጀህል ነው፣ መሀይምነትን ለማንሳት ነው ከራሳችን ላይ፣ አን ገይሪና ከቻልን ደግሞ ከሌሎቻችንም ላይ፣ አን ነፍሲና አው ገይሪና ከቻልን ከራሳችን ላይ ከዛ ጨምሮ ከሌሎችም ሰዎች ላይ መሀይምነት አለማወቅን በዚህ ርዕስ ላይ አሁን የሚነሳን ነገር በዚህ ጉዳይ ላይ የሚነሳን ነገር መልስ ለመስጠት ብቻ አይደለም። ልብ በሉ፣ ራሳችንን ለመቀየር ነው መጀመሪያ እንጂ ሰዎችን ለመከራከር አይደለም። ወይም ሰዎችን አሸንፈን እኛን የበላይነታችንን ለማሳየት አይደለም። በቃ አላህን Subhanahu Wa Ta'ala ማምለኪያ ተግባር ነው፣ ዒባዳ ነው። ይህ ማለት ራሳችንን ከጅህልና ማንሳት አላህ እወቁ ስላለን ማለት ነው። ተማሩ ብሎናል። ከዛም የተማርነውን ምን እናደርጋለን? ተገብራለን። በዚህ ንያ ነው የምንማረው። በቃ ትምህርቱን መማር ያለባችሁ ፋይዳ እንድናገኝ ዘንድ በዚህ ንያ ነው መሆን ያለበት። ሌላ ንያ ሊኖረን አይገባም። ተበላሸ፣ በተለይ ቆሸሸ ንያ ማለት ነው። ሌላኛው ያው ዒልም አማና ነው፣ ሁሌም የምንነጋገረው ነው። ዒልም አማና ስለሆነ ነው ዑለሞች የወረሱት። ይሄ ዒልም አሁን ሸኹ እዚህ ጋር የሚያስቀምጡልን ከአሊሙ ከማን የወረሱት ነው? ከመልእክተኛው ሰለላሁ ዐለይሂ ወሰለም የወረሱት እኮ ነው። አዎ፣ አልዑለማ ወረሰቱል አንቢያ። ስለዚህ እሳቸው የወረሱትን ለኛ አስተላልፈዋል። እነዚህ ዑለሞች የወረሱትን ለኛ ሲያስተላልፉ እኛም በትክክል መረከብ አለብን። በትክክል ሰምተን አዳምጠን በልባችን እንጂ እዚህ ሆነን ቂራት ላይ ሆነን ሌላ ቦታ ማሰብ፣ ሌላ ነገር ማሰብ፣ ሌላ ጉዳይ ውስጥ መግባት ምናምን ይሄ በጣም በሆነ በተሳሁል በደበረው አይነት አቀራር ምናምን እንደዛ አትቅሩ። በተቻለ መጠን ነቃ ብላችሁ የሚባለውን ነገር ሰምታችሁ ልክ ሲደክማችሁ ማለት ነው፣ ወይ ደግሞ ቂራቱ በጣም ሞቅ ያለ ነሻጣችሁ ላይ ሆናችሁ የቀራችሁ የቀራችሁ ቆይታችሁ ልክ ሲደክማችሁ በቃን በሉ። ይሄ በቃን የሚል ድምጽ እኔ ስሰማ ደስ ነው የሚለኝ። ለምን መሰላችሁ? ከዚህ በላይ ቢሄድ ዋጋ የለውም። የሆነ ሰው ደክሞታል ወይም አስጠልቶታል ወይም ሰልችቶታል፣ ሰው ነው። ስለዚህ አይ በቃ ይበቃናል እንጂ ዝም ብዬ እኔ ጨርሳለሁ እናንተም ኪታቡን ጨርሳችኋል ተብሎ መጠቅለል አይደለም። ለዛ ነው ብዙ ጊዜ የምንቀራቸው ኪታቦች ተመልሰን ብናያቸው አሁንም አዲስ ነን እኛ። አቅራ እስቲ ተመልሰህ ብንባል እንደገና አዲስ ነን። የተወሰነ ሙራጃ እንኳን ማስደረግ ማስሞጠል እንኳን የማንችልበት ደረጃ። ስለዚህ ስንቀራ በደንብ አድርገን እንቅራ። ሰው ቢጠፋ እንደው ቢያንስ ለራሳችን መልሰን እንወጥላለን። ለሆነ አንድ ጓደኛችን እዛ ውስጥ እኮ እንዲህ እንዲህ አይነት ነገር አለ ብለን እንኳን ማስተላለፍ የምንችልበት ደሩራ ቢደርስ ይህንን ማሰብ ነው ያለብን። ስለዚህ ቂራታችን እነዚህ ሁለት ነገሮች ንያችሁን አስተካክሉ እና አማና ስለሆነ በደንብ አዳምጡ፣ በደንብ ስሙ፣ በደንብ ለመረዳት ሞክሩ። ካልገባችሁ ጠይቁ፣ እንደገና ሞጥሉት ሄዳችሁ ተማምተናል አይደል? በቃ እንጂ እስከዛሬ እንደለመድነው አይነት አቀራር እንዳይሆን ብዬ ነው። አልፊርቀቱ الناجية فرقة الناجية ማነች? ፊርቃ ማለት ቡድን ማለት ነው ባጭሩ። ናጂያ የምትድነዋ ቡድን ማነች? ቃለ አላሁ ተዓላ ይላሉ። የመጀመሪያ አላህ Subhanahu Wa Ta'ala እንዲህ ብሏል። በመጀመሪያ ደረጃ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ብሏል አይደል? ይኸው ልክ የመጀመሪያውን የቁርአን አንቀጽ ይላመጡ። ለምን መለያየትን የሚያበረታታ ኪታብ እንዳይመስላችሁ። ኪታቡ ፊርቃ ስለሚል በቃ ተለያዩ። አሁን ኪታቡን ታያላችሁ፣ የሚያዩ ሰዎች ይኖራሉ። አሁን ኪታቡን ዛሬ ቀርተናል አይደል? ኪታቡን ምንድን ነው የምትቀሩት ብለው የሚያዩ ሰዎች አይጠፉም። ከዛ በኋላ ኪታቡን ሲያዩት ፊርቃ ይላል። መጀመሪያ ፊርቀቱ ናጂያ ሲል አሃ በቃ ተለያዩ ማለት ነው ብለው የሚያስቡ ሰዎች ይኖራሉ። ይገርማቸው። ይሄ እንደዛ አይደለም። ይሄ ኪታብ አንድ ሁኑ የሚል ኪታብ ነው። ለዛም ነው የኪታቡ መጀመሪያ ምን አለ ሸኹ? አላህ እንዲህ ብሏል፣ ወዕተሲሙ ቢሐብሊላሂ ጀሚዓን፣ ተሳሰሩ በአላህ ገመድ አንድ ሆናችሁ። ወዕተሲሙ ተሳሰሩ፣ ቢሐብሊላሂ በአላህ ገመድ። ይሄ ቁርአን ነው ተብሏል፣ ወይም ሱና ነው ተብሏል፣ ወይም ኢስላም ነው ተብሏል። ብቻ ሐቅ ነው በጥቅሉ ሐቅ። በሐቅ ተሳሰሩ ጀሚዓን ሁላችሁም ሁላችሁም በሐቅ ተሳሰሩ፣ ወላ ተፈረቁ እንዳትለያዩ አለ። ይሄ ትእዛዝ ነው አይደል? ግን እንዳትለያዩ ተብሎ ግን ሰዎች ሳይለያዩ አልቀሩም። ይህን ትእዛዝ አላከበሩም። አላህ አታሻርኩ ብሎ ነበር፣ የሚያጋራ አለ። ዝሙት አትስሩ ብሎ ነበር፣ ዝሙት ቢሰራ አለ አይደል? አትስረቁ ብሎ ነበር፣ የሚሰርቅ አለ አይደል? ወለድ እንዳትበሉ ብሎ ነበር፣ ወለድ የሚበላ የለም አለ። ነገር ግን አላህ እንደከለከለ የምንናገረው ለምንድን ነው? መለያየት ክልክል መሆኑን ለመናገር ነው። ግልጽ ነው አይደል? በዚህ ልዩነት ውስጥ የሚድኑ ሰዎች ናቸው ፊርቀቱ ናጂያ የሚባሉት፣ ከልዩነቱ ነፃ የሚወጡ ልዩነቱ የማይመለከታቸው ማለት ነው። ገብቷችኋል? ፊርቃ ናጂያ ማለት ይሄ ልዩነት ይሄ የተከለከለ ነገርን ያልተዳፈሩ ናቸው። ተሳሰሩ እንደተባሉት የተሳሰሩ ሰዎችን አቂዳ ነው የምንማረው ኪታባችን ላይ። በቃ አንድነታቸውን የሚጠብቁ ሰዎች ይሄንን ልናቅ ይገባል። የመጀመሪያው ጉዳይ ለዛ ነው አላህ ተሳሰሩ ብሏልና ዲናችሁን ያዙ ነው አጥብቃችሁ። ይሄ ነፃ ያወጣል። ይሄ ነው ይሄ በዚህ አላህ እንዳለው የተሳሰሩ ሰዎች ናቸው ፍርቀቱ ናጂያ የሚባሉት። ወቃለ ተዓላ አላህም እንዲህ ብሏል። አያችሁ ወላ ተኩኑ ሚነል ሙሽሪኪን አለ፣ እንዳትሆኑ ከሙሽሪኮች እንዳትሆኑ አለ። ከሙሽሪኮች አትሁኑ፣ በተግባርም ይሁን በአካልም ይሁን በዐቂዳ ከነሱ ጋር አትሁኑ አለ። ወላ ተኩኑ ሚነል ሙሽሪኪን ከሙሽሪኮች አትሁኑ፣ እንደ ሙሽሪኮች አትሁኑ። ሚነ ለዚነ ፈረቁ ዲነሁም ከነዚያ ሃይማኖታቸውን ከበታተኑ ሰዎች፣ ወካኑ ሺዓን የሆኑ ቡድን ቡድን የሆኑ ብዙ ቡድኖች ማለት ነው፣ ብዙ ጭፍራዎች፣ ብዙ አንጃዎች የተለያየ ቡድን እንደሆኑት ሰዎች አትሁኑ አለ አይደል አላህ። ኩሉ ሒዝብን ቢማ ለደይሂም ፈሪሑን ሁሉም ቡድን ታዲያ እነሱ ዘንድ ባለው ተደሳች ናቸው። ይሄ ፈርሕ የተወገዘ ፈርሕ ነው። የተወገዘ የሆነ የተወቀሰ የሆነ መደሰት መፎከስ ነው። ሁሉም ይኮፈሳሉ ራሳቸው ጋር ባለው ቡድን ቡድን ሆነው ይሄ የኛ ነው፣ ይሄም የኛ ነው፣ ይሄም የኛ ነው እንደዚህ ይላሉ። ስለዚህ እናንተም እንደዚህ አይነት ሰዎች አትሁኑ ብሎናል አላህ። ኢንተርቪው እኛም ዛሬ ቡድናችንን ወይ የሆነ ቡድን ፈጥረን ስለዛ ቡድን የምንሟገት ወይም ያንን ቡድን የበላይ ለማድረግ የምንጠራለን። ሁሉንም ሁላችንም ልንል የሚገባው እነዛ ምርጦች የነበሩበትን መንገድ እንከተል ነው። ያ ነው ፊርቀቱ ናጂያ የሚባል እንጂ ራስህን መኮፈሻ፣ ራስህን ማላቂያ፣ ራስህን ምንድነው ማንጫ የሆነ ጽኑ ንጹህ ነኝ ምናምን የምትልበት አይደለም። መንሀጅ ሰለፍ ወይም እነዚህ ጣይፈቱል መንሱራ መንገድ። እዛ ነው ሁለተኛ የመጡትን አንቀጽ ልብ በሉ። እንደ ሙሽሪክ አትሁኑ አሉ። እንዴት እንደተበታተኑ ግልጽ ነው አይደል? እነዛ ሚን الذين ፈረቁ ዲነሁም ወካኑ ሺዓን እነዛ ዲናቸውን የበታተኑና ምን የሆኑ ቡድን ቡድን የሆኑ የተለያየ አሕዛብ كل حزب بما لديهم فرح፣ ሁሉም ቡድን ራሱ ዘንድ ባለው ምንድነው فرح ነው፣ ይደሰታል፣ በጣም ደስ ይለዋል። በቃ እኔ ያለሁበት ነው ትክክል ብሎ ነው የሚያስቡ። ስለዚህ ከዚህም ውስጥ አይገቡም ፊርቀቱ ናጂያ። ታውቃላችሁ፣ እዚህ ውስጥ እንዳትሆኑ ተብለዋል አይደል? እንዳትሆኑ የተባሉት ውስጥ የሆኑ ናቸው። አላህ ለዛ ነው ረሱልን ሰለላሁ ዐለይሂ ወሰለም إن الذين فرقوا دينهم وكانوا شيعا لست منهم ብሏቸዋል። አያችሁ፣ እነዛ ዲናቸውን የለያዩና የተበታተኑ ሰዎች ቡድን ቡድን የሆኑት አንተ ከነሱ አይደለህም ብሏቸዋል። ረሱል ሰለላሁ ዐለይሂ ወሰለም ኡማቸው ቢለያይ እሳቸው ከተለያዩት ውስጥ ይገባሉ እንዴ? አይደሉም። እሳቸው ከዳኑት ውስጥ ነው የሚገቡት። እሳቸውንም መንገድና የሰሃቦቻቸውን መንገድም የተከተለ ከዳኑት ውስጥ ነው የሚገባው። ስለዚህ ነው ፊርቀቱ ናጂያ የሚባለው ነፃ የምትወጣው ቡድን ከምን ከልዩነት፣ ከጥመት አይደል? ከዚህ ከተወቀሰው ከተወገዘው ህዝብ አሕዛብነት፣ ቡድንተኝነት ከመሳሰሉት ነፃ የምትወጣ የሰሃቦችን የመልእክተኛውን መንገድ የምትከተል ቡድን አለች። ያችን የእሷን ኢዕቲቃድ ነው የምንማረው፣ መንሐጅ ነው የምንማረው፣ አካሄድ መንሐጅ ገብታችኋል አይደል? መንሐጅ ማለት ከአቂዳ ሁሉ ይለያል። እምነት ነው። አቂዳ ማለት እምነት ነው። መንሐጅ ማለት አጠቃላይ አካሄድ ማለት ነው። አጠቃላይ ከሰዎች ጋር ያለን ግንኙነት ከካፊር ጋር፣ ከሙስሊም ጋር፣ ከሙብተዲዕ ጋር፣ ከሱኒ ጋር፣ ከዓሊም ጋር፣ ከጃሂል ጋር፣ ከወላጅ ጋር፣ ከልጅ ጋር ገብቷችኋል አይደል? አጠቃላይ ያለ ሁሉ አካሄድ መንሐጅ ይባላል። የነዛን ሰዎች መንሐጅ ነው የምንማረው፣ መንገድ ማለት ነው እዚህ ኪታብ ላይ። الثالث ሶስተኛው وقال صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሏል። ምን አሉ? أوصيكم بتقوى الله አሉ፣ አደራ እላችኋለሁ አላህን በመፍራት عز وجل አሸናፊና የተላቀ የሆነውን አላህን በመፍራት አደራ እላችኋለሁ። والسمع والطاعة በመስማትና በመታዘዝም አደራ እላችኋለሁ። አላህና መልእክተኛው ያሉትን ስሙ። ከዛም በኋላ የምትሰሙት የምትታዘዙ ዓሊም አለ ስሙ። ከዛ በኋላ አሚሮች አሉ ስሙ። እነዚህን ስሙ። በመስማት ያሉት ማን ነው የምንሰማው? አላህን፣ መልእክተኛውን አይደል? ከዛስ ዑለማዎችን፣ ኡመራዎችን እነዚህን እንታዘዛቸዋለን። ወሰምዒ ወጣዓቲ በመስማትም በመታዘዝም አደራችሁን አሉ። ወኢን ተአመረ ዐለይኩም ዐብዱን አሉ ቢሾምባችሁ እንኳን በእናንተ ላይ ባሪያ ሐበሽዩን ሐበሻ እንኳን የሆነ ባሪያ ቢሾምባችሁ ማለት እነዚህ ሐበሻ ባሪያዎችን በተለይ በወቅቱ የነበሩ ሰዎች በጣም እንደ አሳንሰው ነው የሚያዩት። ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባሪያው ሐበሻ እንኳን ቢሆን የተላቀ ነው ታዘዙት ነው አይደል? አሁን ይሄን ሐበሻ ባሪያ አጣጥለውታል እንዴ? አላጣጣሉት። እናንተ ላይ የተሾመባችሁ ይሄ እንኳን ቢሆን ታዘዙት፣ ታዘዙት እኮ ነው ያሉት። ታዘዙት። አብዱን ሐበሺ እንኳን ቢሆን ሐበሻ ስንል ኢትዮጵያ ማለት አይደለም። ሌሎችንም ሰፊ ነው በጣም ምናልባትም የመንንም ሱዳንንም ሌሎችንም ሀገሮች ይዛል ይባላል በወቅቱ። ለማንኛውም ይሄ ሰው እንኳን ቢሆን ከተሾመባችሁ ወይም ዑለማ ከሆነ ምን ሆኑት? ታዘዙት እንጂ ዑለማ እኛ ከአረብ ውጭ አንሰማም፣ ዑለማ ከኛ ብሔር ውጭ አንሰማም፣ ዑለማ ከኛ ጎሳ ውጭ አይመስለንም፣ አሊምም አይመስለንም እንዳትል። አላህ Subhanahu Wa Ta'ala ከፍ የሚያደርገው ሰዎችን በምንድን ነው? በእውቀት ነው አይደል? በተቅዋ ነው። يرفع الله الذين آمنوا منكم والذين أوتوا العلم درجات ከፍ ያደርጋቸዋል። ዒልም ካላቸው ምንም አይነት ብሔር ቢሆኑ ምንም አይነት አናሳ የሚመስሉ ጎሳዎች ቢሆኑ ከፍ ያሉ ናቸው አላህ ጋር። እኛ ጋርም እንደዛው ነው ሙስሊሞች ጋር። ለዛ ነው إن أكرمكم عند الله أتقاكم ከእናንተ መካከል በላጫችሁ አላህን ፈሪው ነው አይደል? من بطأ به عمله لم يسرع به نسبه ስራው ወደ ኋላ ያስቀረውን ሰው ጎሳው ዘሩ ወደፊት አያመጣውም። እነዚህ ሁሉ መረጃዎች አሉ። አንድም ሰው ከአንድ ሰው የሚበልጠው አላህን በመፍራትና በእውቀቱ በተቅዋው እንደሆነ እናምናለን። فإنه አሉ ነገሩ እኮ እነሆ من يعش منكم فسيرى اختلافا كثيرا አሉ። እነሆ ከእናንተ መሃል ብዙ የሚኖር ካለ አሉ። እነሆ من يعش منكم ከእናንተ የሚኖር ብዙ فسيرى በእርግጠኝነት ይመለከታል اختلافا كثيرا ብዙ ውዝግቦችን ይመለከታል አሉ። ብዙ ውዝግብ ይመለከታል። ብዙ ንትርኮች፣ ብዙ አለመግባባቶችን ያያላሉ። በተለይ በዲን ጉዳይ ማለት ነው። ሰዎች ይወዛገባሉ፣ የተለያየ አቋም ይዛሉ። ይሄ ግልጽ ሐዲስ ነው፣ ሰሂህና ሰሪህ ሐዲስ ነው። ምን ለመሆኑ ልዩነት እንደሚከሰት ማለት ነው አይደል? በቃ ስለዚህ ምትድነዋን ቡድን መፈለግ አለብን። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ፈዐለይኩም ቢሱነቲ አሉ፣ አደራችሁን የኔን ፈለግ አሉ። ይሄ ነው የሚድኑት ፍርቀቱ ናጂያ ማለት አደራችሁን የምትድነዋን ቡድን እንዳሉ ነው የሚቆጠረው። ፈዐለይኩም ቢሱነቲ አደራችሁን ሱናዬን ፈለጌን ፈለጌን አያችሁ፣ ፈለጌን ሲሉ ምን ማለታቸው እንደሆነ መቼም ግልጽ ነው። አደራችሁን አጥብቃችሁ ያዙ። ወሱነቲል ኹለፋኢ ራሺዲን የነዛንም የሱናን ተከተሉ አደራችሁን፣ የኹለፋዎችን የምትኮችን አራሺዲን አላህ የመራቸው ማለት ነው። አልመህዲይነ ለመጀመሪያው የመጀመሪያው ሊልዕልሚ አናፊዕ መልካም እውቀት አላህ የመራቸው የጠቃሚ እውቀት፣ ወልዐመል ሷሊሕ አልመህዲይነ ማለት መልካም ስራን አላህ የገጠማቸው፣ መህዲይን ማለት መልካም ስራ አላህ የገጠማቸው እነኚህን ሰዎች መንገድ ሱና ተከተሉ አሉ። ተመሰኩ ቢሃ አሉ፣ አጥብቃችሁ ያዟት እሷን። ማንን?
እሳቸው ነው።
ምን አለች? ተናገሩ እንጂ የነቢዩን ሱና የነቢዩን ሰለላሁ ዐለይሂ ወሰለምና የኹለፋ ራሺዲን ሱና ይው ተመሰኩ ቢሃ። ዛሬ ላይ የነቢዩን ሰለላሁ ዐለይሂ ወሰለም ሱና መቼም ሱና ነው ብሎ ያው ሱና እንዳልሆነ የሚከራከር የለም። ግን የኹለፋ ራሺዲን ሱና ሰዎች ቢድዓ ማለት ጀመሩ። ከደፋርነታቸው የበለጠ ማለት ነው። የአላህ መልእክተኛ ቢሱነቲ አልኹለፋ ራሺዲን ያላሉ የኹለፋዎችን ስራ ምን አሉት? ሱና ብለው ጠሩታ። ሰዎች ዛሬ ቢድዓ ብለው ጠሩት። ቢድዓ ሐሰና ስህተት ነው። የፈለገ ሰው ቢለው ስህተት ነው። እንዴ ኧረ ይሄንን እኮ እከሌም ብሏል፣ እብኑ ዑመርም ብሏል አይደል? ረሱል ሰለላሁ ዐለይሂ ወሰለም ደግሞ ሱና ብለውታል ትላለህ። የአላህ መልእክተኛ ብለዋል እያልኩ እብኑ ዑመር ትላለህ ቢለው እንኳ ማለት ነው። አይ የፈለገበት ቋንቋው የሆነውን ነው ተብሏል። ረዲየላሁ ዐንሁ ቋንቋው የሆነውን አዲስ ጅማሮ እንጂ ጥመት ነው ቢድዓ ነው ወይም ሁራፋት ነው። ዛሬ ላይ እንዳሉት ዑስማን ነው የፈጣጠረው ከዛም ሚማ አሕደተው ዑስማን ብለው ደፋሮች አልተናገሩም ነበረ። ወላኪን ነገር ግን ያው ምንም ማድረግ አትችልም። የማያቅ ሰው ሐቂቃን የማያቅ ሰው ደፋር ነው። የፈለገ ሰው አዋቂ ነው ቢለውም የማያቅ ሰው ደፋርነቱ አላዋቂነቱ በደፋርነቱ ያስታውቃል። ለማንኛውም የረሱሉን ሰለላሁ ዐለይሂ ወሰለም ኹለፋዎች ስራ ቢድዓ ብሎ መጥራት አይቻልም። በተለይ በመዝሙም በተወቀሰ መልኩ ሉጋዊ የሆነውን ብለናል፣ ችግር የለውም በቋንቋ ደረጃ። ስለዚህ የአላህ መልእክተኛ ሱና እያሉት የአላህ መልእክተኛ ሱና እያሉት ልብ በሉ፣ ገብታችኋል አይደል? የአላህ መልእክተኛ በሱነቲ ኹለፋ ራሺዲን ነው የሚሉት። ይህን አንተ እንዴት አድርገህ በድፍረት ቢድዓ ትላለህ? እሳቸው ሱና እያሉት የትኛው መንገድ ነው የሚሻለው? የማንን ምስክርነት ነው የምንቀበለው? የረሱል ሰለላሁ ዐለይሂ ወሰለም የፈለጉት ነብዩ እንደውም ተመሰኩ ቢሃ ብለው አጥብቃችሁ ያዙ እሷን ብለዋል። ይሄን ከዚህ ለምሳሌ የሚጠቅሱት ይሄንን አዛን አልዑስማኒ የዑስማንን አዛን ነው። የዑስማንን አዛን ሰዎች ምናልባትም ቢድዓ ነው አዲስ ያመጣው ነው ይሄንን የሚሉ ሰዎች ተነጋግረናል። ረሱል ሰለላሁ ዐለይሂ ወሰለም ካሉት ንግግራቸው ጋር ይጋጭ። ይሄን ስትሏቸው ምን ይሏቸዋል መሰለህ? አይ ሁሉም ኹለፋዎች የተስማሙበት ማለት ነው። ማን አለ? የት አመጣው ይሄን ተፍሲር? አንድ ሁለተኛ፣ እንዴት አድርጎ ነው ሁሉም ኹለፋዎች ሊስማሙበት የሚችል ስራ ሊገኝ የሚችለው? እስቲ አንድ ስራ ጥቀስልኝ ምሳሌ በለው። ሁሉም ኹለፋዎች የተስማሙበት የለም። ስለዚህ የነሱ ስራ ሱና ነው፣ ቢድዓ ሐሰናም አይደለም፣ ቢድዓ ደላላም አይደለም። በል ሱነቱን ሱና ነው። ተመሰኩ ቢሃ ተብለናል። አጥብቋችሁ ያዟት እሷን ብለው የአላህ መልእክተኛ ነግረውናል። ከዚህ በኋላ የማንንም አንሰማም ከዚህ ከነብዩ ሰለላሁ ዐለይሂ ወሰለም ንግግር ውጪ ማለት ነው። ወዐዱ ዐለይሃ ቢነዋጂዝ አጥብቃችሁ ያዙ፣ አጥብቃችሁ ያዙ ቢነዋጂዝ በቀንጣጤያችሁ። ግን የነብዩን ሰለላሁ ዐለይሂ ወሰለም ንግግር ሱና ነው የነሱ ስራ ስንል የነብዩን ተግባር ካልካለፈ ነው። በግልጽ የነብዩን ስራ የሚጻረር ስራ ከሆነ አንቀበልም። ይሄን ነው። አላህ ይጠብቃቸውና ኹለፋዎችን። እሺ ተመሰኩ ቢሃ አሉ፣ አጥብቃችሁ ያዙ። ወዐዱ ዐለይሃ ቢነዋጂዝ እንደገና ነክሳችሁ ንከሷትም እሷን በቀንጣጢያ ጥርሳችሁ በኋላ ጥርሳችሁ ማለት ነው። የኋላ ጥርስ ይሄ መንጋጋችሁ በሉት። በመንጋጋችሁ ነክሳችሁ ያዙ። በደንብ አድርጎ የሚይዘው እሱ ነው። ለምን ሱናችሁን የሚያስጠሏችሁ ሰዎች ብዙ ናቸው። የተለያየ ቀለም ተቀባብተው፣ የተለያየ ስም ይዘው፣ የተለያየ ሒላ ዘዴ ተጠቅመው ከዚህ ረሱል ሰለላሁ ዐለይሂ ወሰለም አጥብቁት ካሏችሁ መንገድ ሊመነትፏችሁ ሊሰርቋችሁ ይችላሉ። ተጠንቀቁ፣ ተጠንቀቁ። የዲናችሁ ሌቦች ብዙ ናቸው። የአላህ መልእክተኛ ነግረዋችኋል፣ ነግረውናል። አዱ ዐለይሃ ቢነዋጅዝ አጥብቃችሁ ያዙ እሷን አጥብቃችሁ። ወኢያኩም ሙሕደሳቲል ኡሙር አስጠነቅቃችኋለሁ አዳዲስ ነገሮች ነው።
ይሄ አዳዲስ ነገር ነው ለልዩነት ሰበቡ። እወቁ። ይሄ አዳዲስ ነገር ነው ለልዩነት ሰበቡ። وإياكم ومحدثات الأمور فإن كل محدثة بدعة፣ ሁሉም አዲስ ነገር ጥመት ነው አሉ። ሁሉም አዲስ ነገር ቢድዓ ነው። ሁሉም መጤ ነገር ፈጠራ ቢድዓ ነው። وكل بدعة ضلالة፣ ሁሉም ቢድዓ ደግሞ ጥመት ነው። ሁሉም ቢድዓ ጥመት ነው ማለት ነው። የትኛውም ቢድዓ وإن يرها الناس حسنة ጥሩ ነው ብለው እንኳን ቢያስቡት ጥመት ነው። ማንም ይበለው። አሁንም ልብ በሉ። አሁንም ማንም ይበለው። አንድ አሊም እኮ እንዲህ ሐሰና አለ ብለዋል ይላል። እነ ከሌ እንዲህ ብለዋል። እነ አንተ ከነ ኢማሙ ነወዊ ትበልጣለህ ወይ ከነ ፉላን ትበልጣለህ ወይ ይለዋል። አይደል? ምን እንደምትላቸው ታውቃለህ? እኛና እነሱን በመጀመሪያ ደረጃ ማወዳደርህ በጣም ዙልም ነው በለው። ዙልም ነው አይደል? እንዴት አድርገህ ታወዳደራለህ? ምስኪን የመጨረሻ ምንም የማያውቅን ሰው ከትልቅ አሊሞች ጋር ማወዳደርህ በመጀመሪያ ዙልም ነው በለው። ሁለተኛ ደግሞ አንተ ሰው እያወዳደርክ ነው ያለው አይደል? አንተ ሰው እያወዳደርክ ነው። እኔና ወይም ፉላን እኔና እከሌ የሚባለውን አሊም እኔ ደግሞ ማወዳደርልህ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ካንተ ከምትላቸው ሰዎች ንግግር ጋር ነው። فأي الفريقين أحق بالأمن የትኛው ነው መንገድ የተሻለ የሚሆነው ለመንሀጅ ለስኬት ለመዳን ፈልገህ ከሆነ የረሱል ሰለላሁ ዐለይሂ ወሰለም ንግግር አለ እያልኩ ከሰማይ ድንጋይ እንዳይዘንብብህ በለው። ኢብኑ አባስ እንዳሉ ከሰማይ ድንጋይ እንዳይዘንብብህ ናዳ። ስለዚህ የአላህ መልእክተኛ ኩሉ ቢድዓትን ضላላ ብሎ አንድንም ኢስቲስና አላወጡም። እከሊት እከሊት የምትባሏ ቢድዓ ስትቀር፣ የኔ መውሊድ ሲቀር፣ ከሰላት በኋላ ያለው ሰለዋት ሲቀር፣ ይሄኛው ዱዓ ሲቀር፣ ይሄ ኩሉ ቢድዓቲን። ለዛ ነው በሌላ ሐዲሳቸው ምን አሉ? መን አሕደተ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረዱን። እኛ የሌለበትን ያላስቀመጥነውን ያላስተማርነውን ያመጣ እሱ ተመላሽ ነው ብሏል። ወሸረል ኡሙሪ ሙሕደሳቱሃ ብሏል። ከነገሮች ክፉ መጥፎ አዲስ ነገር ነው ብሏል። ይሄ ነው የከፋፈለ። ዛሬ ለዚህ ተከራካሪዎች ለዚህ አይለየንም የሚሉለት አሉ። ደግሞ የሚገርመው ከሚያከብሩት ከሚሰሩት ሰዎች ባሻገር አይለየንም፣ ተውት፣ አትንኩት የሚለው የሚቀባቡት አሉ። ግን የበታተነን እሱ ሆኖ እያለ እነሱም ደግሞ በጣም የሚገርመኝ እኔ በንም ለአንድነት ነው በጣም የምንለፋው፣ የአንድነት ጉዳይ ያሳስበናል ይላሉ። በጎን ቢድዓን ያነግሳሉ፣ ቢድዓን ያጀግናሉ፣ አህለል ቢድዓን ያበረታታሉ፣ አይዟችሁ ይላሉ፣ ይጽፉላቸዋል መጽሐፍ። በሁሉም በሐላቸው በገንዘባቸው በምናቸው እየረዷቸው ቢድዓቸው انتشار እንዲያደርጉ ደግሞ በተቃራኒው ምን ይላሉ? አንድ እንሁን ይላሉ። ከይፈ ምን አይነት ነገር ነው? በጣም እኮ የሚገርም ነው። እዛ ጋር እሳት እያነደዱ እዚህ ጋር እንደገና ለማጥፋት መሞከር ማለት ነው። እሳት ያነድና ይለኩስና ከዛ ኑኑ እሳቱን እናጥፋ ይላል። እሱ ነው የሚለኩሰው እሳቱን። ይሄ አይነት በጣም በጣም የሚገርም ስራ ነው። ያእኩሉን መዓ ዚእቢ ከተኩላ ጋር በልቶ ከእረኛ ጋር እንደማልቀስ ነው። ምን አይነት ስራ ነው የሚሰሩት? ስለዚህ ቢድዓን መቃወም ልዩነትን መቃወም ማለት ነው። ቢድዓን መቃወም ልዩነትን መቃወም አንድነትን ማጽደቅ ነው። ይህንን ሊያውቁ ይገባቸዋል። ለዛ ነው አጥብቃችሁ ያዙ። وإياكم محدثات فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار። ሁሉም ጥመት ደግሞ የእሳት ነው። رواه النسائي وقال حسن صحيح። ኢማሙ ነሳኢ ዘግበውታል አሉ ሐዲሱ ሐሰን ሰሒህ ነው፣ መረጃ የሚሆን ብቁ የሆነ ነው ማለት ነው። ሌላ መረጃ وقال صلى الله عليه وسلم ረሱልም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አላ ንቁ እወቁ፣ وإن من قبلكم من أهل الكتاب وإن من قبلكم من أهل الكتاب افترقوا على 72 ملة وإن هذه الملة ستفترق على 73 አሉ 72 في النار وواحدة في الجنة وهي الجماعة رواه أحمد وغيره وحسنه الحافظ ابن حجر። ምን አሉ? አላ ንቁ እወቁ፣ وإن من قبلكم ከእናንተ በፊት የነበሩት ሰዎች من أهل الكتاب ከአህለል ኪታቦች ከእናንተ በፊት የነበሩት ሰዎች እነማን ናቸው? ከአህለል ኪታብ ከኛ በፊት የነበሩት ከኛ ቀጥታ የነበሩት ነሳራዎች ናቸው አይደል? አዎ ነሳራዎች ናቸው አቅራቢ የሆኑት አይሁዶችም ናቸው። ግን እዚህ ሐዲስ ላይ ከሌሎች ሐዲሶች ጋር እንደሚስማማው 72 ቦታ የተለያዩት ነሳራዎች ናቸው አይደለም? ተለያይተዋል አሉ። በስንት افترقوا ተለያይተዋል على 72 ملة 72 መንገዶችን ተለያይተዋል አሉ። በሌላ ቦታ ላይ ደግሞ 72 فرقة የሚልም አለ። اثنتين የሚል አለ። ይሄ ثنتين ያው ነው። وإن هذه الملة እቺ መንገድ ደግሞ አሉ፣ እቺ መንገድ ማለት وستفترق أمتي የሚለው ማለት ነው። ይሄ ኡማ፣ ይሄ መንገድ ማለት ይሄ ኡማ ማለታቸው ነው። እቺ መንገድ ደግሞ የኔ መንገድ ستفترق ትለያያለች፣ على 73 ወደ 73 ቦታ ትለያያለች አሉ። على 73 ወደ 73 ቦታዎች ትለያያለች። ከዛስ በኋላ ምን አሉ? 72 في النار 72ቱ የእሳት ናቸው አሉ። كلها في النار በሌላ ለፍዝ እንዳለ፣ وواحدة في الجنة አንዷስ የጀነት ነች አሉ። አንዷ የጀነት ነች። وهي الجماعة እሷም ጀማዓ ነች አሉ። አያችሁ፣ በሌላ ለፍዝ ረሱል صلى الله عليه وسلم 72ቱ የእሳት ናቸው አንዷ ስትቀር ሲሉ ማን ነች يا رسول الله ብለዋቸው እኔና ሰሃቦች ያለንበትን መንገድ የተከተለ ብለው ነበር። እዚህ ቦታ ላይ ደግሞ وهي الجماعة እሷ አልጀማዓ ትባላለች አሉ። በትክክል ጀማዓ ሊባል የሚችለው የሀቅ ሰው ነው። ሌሎቹ ሰዎች ጀማዓ እንኳ ቢባሉ ጀማዓተ ተብሊግ፣ ጀማዓተ አልኢኽዋን፣ ጀማዓተ አልአሕባሽ ምናምን ብትል ይሄ ጀማዓ ይሄ በቋንቋ ደረጃ እንዲሁ ዝም ብሎ ኢጥላቅ ይደረግላቸዋል እንጂ ጀማዓ አይደሉም፣ ፊርቃ ናቸው። ፊርቃ ቡድን ናቸው። ቡድን ናቸው። ስለዚህ ሐቂቃ ጀማዓ ማለት አህሉ ሱና ናቸው። ለዛ ነው አህሉ ሱነቲ ወልጀማዓ ይባላሉ። ሱናን በመከተል ጀማዓ አንድነታቸውን ጠብቀዋል ማለት ነው። ገብቷችኋል? ወህየ الجማዓቱ 72ቱ ምንድን ናቸው ማለት ነው? ፊርቃ ናቸው፣ ቡድን ናቸው። አረ ተበታትነዋል። ቅድም እንደተነጋገርነው እንዳትሆኑ የተባለው 72 ውስጥ ነው እንዳትሆኑ የተባልነው። ገብቷችኋል አይደል? ولا تكونوا من المشركين من الذين فرقوا دينهم وكانوا شيعا እንደ ሙሽሪኮቹ እንዳትሆኑ ተብለናል። 72 ውስጥ እንዳትሆኑ አንዷ ውስጥ ሁኑ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄንን ያሉት 72 ውስጥ እንዳትገቡ፣ ማን ውስጥ? አንዷ ሁኑ፣ አንዷ ሁኑ። ወህየ الጀማዓቱ እሷ ጀማዓ ነች። ለምን ሐቅን ይዛ እስከቆየች ድረስ ጀማዓ ተብላ ትጠራለች። ሐቅን እስኪያልያዙ ድረስ እነሱ ተበታትነዋል። የፈለጉ ብዙ ቢሆኑም እነሱ በብዛት እነሱ የታወቁ ቢሆኑ፣ በብዛት እነሱ መንገድ አገሪቷን የሚመሩ ቢሆኑ፣ በብዛት ድምጻቸው ቢሰማም፣ በብዛት እነሱ ቢሆኑም የሚያራግቡት ነገራቶችን መስጊድ የተቆጣጠሩት፣ ሀገር የተቆጣጠሩት፣ ሐቅን የያዙት ብቻ ጀማዓ ናቸው። እነሱ የተበታተኑ ናቸው። አላህ Subhanahu Wa Ta'ala የነገረን ረሱል ሰለላሁ ዐለይሂ ወሰለም ናቸው የነገሩን። ስለዚህ ይሄንን ጽንሰ ሐሳብ በደንብ አድርገን መረዳት መቻል አለብን። ጀማዓ ሊባል የሚችለው ሐቅን የያዘ ብቻ ስለሆነ ማለት ነው። ለዛ ነው ሸይኹል ኢስላም ተይሚያ ረሂመሁላሁ ተዓላ ምን ይላል? أن السنة مقرونة بالجماعة كما أن البدعة مقرونة بالفرقة يقال أهل السنة والجماعة كما يقال أهل البدع والفرقة ይላል። አህል ሱና ወልጀማዓ፣ አህል ሱና የሚለው ከጀማዓ ጋር የተያዘ ነው። ፊርቃ የሚለው ከቢድዓ ጋር የተያዘ ነው። ስለዚህ ቢድዓ ልዩነትን ያመጣል። አህል ሱና ወልጀማዓ ይባላል ልክ አህሉል ቢድዓ ወልፉርቃ እንደሚባለው ይላል። ስለዚህ وفي رواية በሌላ ዘገባ ደግሞ كلهم في النار ወይም كلها في النار إلا ملة واحدة ሁሉም የእሳት ናቸው አንዷ መንገድ ስትቀር። እሱን ማን ነው ተብለው ተጠይቀው ما أنا عليه وأصحابي እኔና ባልደረቦች ያለንበት ብለዋል። ማን ነች ተብለው ተጠይቀው እኔና ባልደረቦች ያለንበት ተብለዋል። رواه الترمذي وحسنه الألباني في صحيح الجامع ኢማሙ አልአልባኒ ሰሂህ ያሉት ነው ወይም ሐሰን ያሉት ነው። ሰሂህ አልጃሚዕ ቁጥር 5219 ላይ ማለት ነው። ኢማሙ ትርሚዚ የዘገቡት ነው። وعن ابن مسعود رضي الله وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم.